አንድ አመት በአንድ ቆይተናል። 2 አመት ደግሞ በስልክ እያወራን ነበር ማለት ነው። አስራችኋል አላሰራችሁም ነው። ብዙዎቻችሁ ከአሁን በፊትም ኒካ አድርጋችሁ አላደረጋችሁም ወይም ከአሁን በፊት ፖድካስት ላይ ጮኛ ነን ብዬ ተናግሬ ነበር። እሷና እኔ ጮኛ ነን፣ ወደፊት እንጋባል፣ አወዛግበናችኋል።
ፍቅር ያለ ኒካ የለውም በረካ። በተለይ ደግሞ በዚህ ሰዓት ላይ ፍቅር ከዚች ዓለም በሞት ተለይቷል ማለት ነው። ፍቅር ወደ ጥቅም ተለውጧል እና ፍቅር አለ ብላችሁ በ social media የሚላላጡትን እያያችሁ እነሱን እንደ ተምሳሌት የምትወስዱ እህቶቼ ጥንቃቄ አድርጉ ማለት ነው። አሰላሙ አለይኩም ወራህመቱላሂ በረካቱ። ውድ ቤተሰቦቼ እንዴት ናችሁ? ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ይህንን ቪዲዮ like፣ share እያደረጋችሁ አበረታቱኝ። ለቻናል አዲስ ሆናችሁ subscribe አድርጉ። Like፣ share፣ subscribe። አይዞሽ፣ አብሽሪ፣ በርቺ የምትሉኝም ደግሞ አላህ ያሰባችሁትን ያሳካላችሁ እያልኩኝ ወደ መጣሁበት ቪዲዮ አልፋለሁ ማለት ነው። መግቢያ ላይ እንዳያችሁት በተውፊቅና በሶፊ ነው የመጣሁት። የመጣሁበትም ምክንያት በአሁኑ ሰዓት ላይ ብዙ እህቶቻችን social media የሚጠቀሙ፣ በተለይ ደግሞ አረብ ቤት ቁጭ ብለው social media እያዩ እነሱ የኔም ህይወት እንደነሱ ቢሆን እያሉ ለ social media ለ20 ደቂቃ ለ10 ደቂቃ ሰርተው የሚለቁትን ቪዲዮ እያዩ የእውነት ፍቅራሞች ወይም ደግሞ የእውነት ባለትዳሮች እየመሰሏቸው እነሱን እንደ ተምሳሌት የሚወስዱ ለእነሱ የሚከራከሩ ብዙ እህቶች አሉ ማለት ነው። እና ጥንቃቄ አድርጉ። በአሁኑ ሰዓት ላይ ፍቅር በዚች ዓለም በሞት ተለይቷል። በተለይ ደግሞ በዚህ ጊዜ ላይ ማን ነው እና ፍቅር በጥቅማ ጥቅም ስለተለወጠ ሁሉም ጥቅም እንጂ የእውነት ፍቅር ያ ሰው እናንተን የወደዳችሁ እናንተን ያፈቀራችሁ እንዳይመስላችሁ ማለት ነው። በተለይ ደግሞ social media ጥንድ ሆነው የሚመጡ እንትኖች ዩቱበሮች የእውነት እነሱ መሀል ላይ ፍቅር ያለ እንዳይመስላችሁ ማለት ነው። እና ሀራም ነው። በዚህ ሰዓት ላይ ደግሞ አብዛኛው ዩቱበሮች ጥንድ ጥንድ ሆነው እይታ በቀኛ ሰው እንደዚህ አይነት ነገር ስለሚፈልግ ጥንድ ጥንድ ሆነው ይመጣሉ። ልንጋባ ነው፣ አንዴ ልንፋታ ነው፣ አንዴ ተጣላን፣ አንዴ ከቤተሰብ፣ አንዴ እንዲሆንን እያሉ እይታ እንጂ የእውነት እነሱ ባለትዳር ወይም ደግሞ የእውነት እነሱ ላይ መሀላቸው ላይ ፍቅር ያለ እንዳይመስላችሁ ማለት ነው። ሁሉም ጥቅም ፈላጊ ነው። ገባችሁ? Social media ላይ መጥተው ሲሳሳሙ እንደዚህ በቃ የፈለጉትን ነገር ሁሉን ሲያደርጉ የእውነት እነሱ ተፋቅረው ወይም ደግሞ እውነት እነሱ አብረው የሚኖሩ እንዳይመስላችሁ። በዚህም ደግሞ ትምህርት የምትወስዱት በተውፊቅ ህይወት ነው ማለት ነው። ለስንት ዓመት ሙሉ አንዴ ተጋብተናል ኒካ አስረናል እያሉ የዋሹት፣ እንዲሁም ደግሞ ለአንድ አመት ሙሉ ያለ ኒካ አብረው ቁጭ ብለው ለ3 እስከ 3 አመት ሙሉ አብረው ነበሩ ማለት ነው። በዛ መሀል ግን አንድም ቀን ኒካ ሳይታሰር ዝሙት ነበረ ሲያስተላልፉ የነበረው። በአሁኑ ሰዓት ላይ ደግሞ አብዛኛው ሰው አብረነን እያሉ የእውነት አንድ ነገር ልንገራችሁ፣ በሀራም የጀመረ ፍቅር ወይም ደግሞ በሀራም የተጀመረ ትዳር በረካ የለውም። መጨረሻው መጥፎ ነው የሚሆነው ማለት ነው። ግን በሐላል የጀመረ ነገር ደግሞ በረካም አለው ይቆያልም። ብትፋቱ እንኳን ወንጀለኛ አትሆኑም ማለት ነው። በእውነተኛ ተጋብታችሁ የእውነተኛ ኒካ አስራችሁ አብራችሁ የምትኖሩ ሰዎች በመሀላችሁ አለመግባባት ተፈጥሮ ብትጋጩና ብትለያዩ ሰው እንደሚለያይ እንጂ የተለያያችሁት ሀራም አልሰራችሁም ማለት ነው። ግን አብዛኛው ሰው ለዩቱብ ብለው ለጥቅማ ጥቅም ብሎ ወይም ደግሞ ለጊዜያዊ ስሜትና ለጊዜያዊ ፍቅር ብሎ በሀራም ዝሙትን የሚያስተላልፉ ለሰዎቹም በቃ እንደዚህ አይነት ነገር እንዲያደርጉ የሚገፋፉ ሰዎች አሉ በነገራችን ላይ። እና እባካችሁ እህቶቼ ያ ሰው እውነት ተፋቅሮ ወይም ደግሞ የእውነት በመሀላቸው ፍቅር ኖሮ እንዳይመስላችሁ፣ እይታ ነው ሁሉ የሚፈልገው ማለት ነው። በተለይ ደግሞ social media ላይ የእውነት ያልተጋቡ አንዴ ልንጋባ ነው፣ አንዴ ቤተሰብ እንዲሆንን የቤተሰባቸው ገመና እዚህ ላይ እያመጡ አንዴ እህቴ እንዲያደረገችኝ ታውቃላችሁ፣ ስለማ እንደሆነ የምናገረው። አንዳንድ ሰዎች ደግሞ እንደዛ ስል አውዝ ቢላ እያላችሁ እኔን ትሳደባላችሁ። እነሱ ጋር ትሄዱና ማሻአላ እኔ ጋር መታችሁ አውዝ ቢላ በስድብ ነው የምታስጠራርጉኝ ማለት ነው። ለምን? እውነት ሲወራ ስለማትወዱ፣ እውነትን ስለማትፈልጉ፣ በቃ የምታዩት fake fake ነገር ማየት ስለለመዳችሁ፣ አንድ ሰው ደግሞ ወጥቶ እውነቱን ሲናገር ለምን እውነቱ ታወቀብኝ፣ እኔም በሚፈልገው መንገድ ለምን አልሄደም ብላችሁ እሷ እኮ የፍቅር ተምሳሌትነት በሀራም ነው እንደ የፍቅር ተምሳሌትነት የሚታየው? እሷ እኮ የእውነት አግብታው የእውነት አብረው በሀላል መንገድ በራሳቸው ሃይማኖት ቢሆን እነሱ በቃ ፈጣሪያቸው በሚፈቅደው መንገድ አግብተው የእውነት ተጋብተው የእውነት አብረው ሲኖሩ እሺ። ግን የእውነት ሳይጋቡ ቤተሰብን አምጾ አብሮ ከወንድ ጋር ሴትና ወንድ አብሮ ከነበሩ በመሀላቸው ሰይጣን እኮ ነው ያለው። በመሀል እኮ በቃ እንደዚህ አይነት ነገር እንዲስፋፋና ሰዎች በዝሙት እንዲወድቁ በቃ የፈለጉ እንትን ያለ ኒካም አብረው ቢሆኑ ችግር የለውም እንደማለት እኮ ነው። ገባችሁ? ማንኛውም ነገር በሐላል ያልተጀመረ፣ ፈጣሪ በሚፈቅደው መንገድ ያልተጀመረ ትዳር ወይም ደግሞ ያልተጀመረ ፍቅር መጨረሻው በሐራም የተጀመረ ነገር መጨረሻውን በሐራም ነው የሚቋጨው። ገባችሁ? ስለዚህ የእውነት የሚወዳችሁና የእውነትን ፍቅር የእውነት ተጋብታችሁ የእውነትን ህይወትን ኖራችሁት ነው እንጂ ማሳየት ያለባችሁ። እሷ እኮ የፍቅር ተምሳሌት ናት፣ ከእሷ እኮ ብዙ ፍቅርን ተምረናል፣ ከሱ እኮ ብዙ ፍቅርን ተምረናል። ምን አስተማሩን? እዚህ ጋር መተው ስለተላፉ፣ ስለተላላሱ፣ ስለ አብረው ስለተኙ፣ አብረው ስለሆኑ ነው እንዴ እንደዚህ አይነት ነገር ተማርን የምትሉት? አንድ ነገር እኮ በእውነተኛ ህይወት ላይ ሲኖሩ እኮ ነው። በ social media ለ10 ደቂቃ ወይም ደግሞ ለ20 ደቂቃ ቪዲዮ ሲደረግ አይደለም። ገባችሁ? እውነት ተጋብተው ፈጣሪ በሚፈቅደው መልኩ በሐላል መንገድ ሲጋቡ እንጂ እንደዚህ አይነት መጥፎ ነገር እየሰሩ ምናምን ምናምን፣ በተለይ ደግሞ social media ላይ የሚስተላለፍ ነገር እንዳታምኑ። እሱም ደግሞ ውሸት እንደነበረ ተናግሯል። ለአንድ አመት ሙሉ አብረው አንድ ቤት ላይ ሲቀመጡ እንትን ሲሉ ያለ ኒካ ነበረ ዝሙት ሲሰሩ የነበሩት። በመሀላቸው ምን እንደተፈጠረ ይህን እርግጠኛ አይደለሁም በነገራችን ላይ። እና በአፉ የተናገረውን ነው እዚህ ጋር መጥቼ የምናገራችሁና ለአንድ አመት ሙሉ አብረን ነበርን። ገባችሁ? እነሱ ግን ኒካ አስረናል ብለው በ social media ላይ ወጥተው ተናግረው የእውነት ኒካ የታሰረ መስሎን ብዙ እህቶች እንትን ሌላ ወንድ ሴት ጋር እንትን ሲል ለምን ምስትህን ትተህ ምናምን ሲሉ ብዙ እህቶች ለሶፊ ሲከራከሩ ለሱ ሲከራከሩ ነበሩ። ለካ ሁሉም ነገር ውሸት ነበረ ማለት ነው። ስለዚህ በ social media የሚስተላለፍ ነገር ሁሉ ሁሉም ነገር ውሸት ነው ማለት አይደለም። ሁሉም ነገር እውነት ነው ማለት አይደለም። እውነትም አለ ውሸትም አለ። እና በ social media ጥንት ሆነው መጥተው መጋባታቸውን ሳያታውቁ ተፋቀርን ብለው የሚመጡ ሁላ ለእውነት ሳይሆን ጥቅም ፍለጋ ነው። YouTube እንዲታይላቸው በቃ የኛ ሰው እንደዚህ አይነት ነገር ስለሚፈልግና እንደዚህ አይነት ነገር ህይወት መኖር ስለሚፈልግ በቃ ጥቅም በቃ እኛ fake fake ነገር ማየት ስለምንወድ ነው። እውነተኛ ነገር ግን ማንም አይፈልግም። እውነት የሚናገርን፣ ጥሩ ነገር የሚያስተላልፍን፣ ስለ ሃይማኖት ስለ ጥሩ ነገር የሚያስተላልፍን ሰው ዞር ብሎ የሚያየው የለም። ግን prank ሲሰራና ጥንድ ሆኖ መጥቶ አንዴ ከፍቅረኛ ጋር ተጣለው፣ አንዴ ቤተሰቦች እንዲያደርጉ አባት እናቴ የቤተሰብን ገመና አውጥቶ ከሚዘረግፍ ጋር ነው ከጎን ሆናችሁ share እያደረጋችሁ ያንን ሰው ሆይ ሆይ እያላችሁ የምታበረታቱት። ግን ጥሩ የሚሰሩ ሰዎችን ማንም የሚያበረታታቸው ዞርም ብሎ የሚያያቸው የሃይማኖት አባቶችን ሀዲሶችን በቃ ለአኼራችን የሚጠቅመንን ነገር እዚህ ጋር መጥቶ አንድ ሰው ሲያስተላልፍ ማንም ዞር ብሎ አያየውም። እና እባካችሁ እህቶቼ ጥንቃቄ አድርጉ። እነሱ በሰሩት ወንጀል እናንተም ተደርባችሁ ለእነሱ እያገዛችሁ social media ላይ live ላይ ገብታችሁ እነሱ ስትከራከሩ የምትውሉ አላችሁ። ስለዚህ የነገ ቀን እነሱ በገቡት ጉድጓድ እናንተ አትገቡም ማለት ነው። አብራቸው ልትገቡ ነው ማለት ነው። ስለዚህ የነገ ቀን እነሱም ደግሞ አሁን የቀሩትም ደግሞ እንደዛ ብሎ ሊመጡ ይችላሉ። ቀስ በቀስ እውነታው ይጋለጣል ማለት ነውና ለማንኛውም አላህ ይጠብቃችሁ። የዛሬ ቪዲዮ ይህንን ይመስል ነበረ። ሁላችሁም ጥንቃቄ አድርጉ። እውነታውና ውሸቱን ለይታችሁ ልታውቁ ይገባል። ማንን መመልከትና ማንን መመልከት እንደሌለባችሁ ጠንቅቃችሁ ልታውቁ ይገባል ነው ምለው። የዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮዬን ደግሞ like፣ share አድርጉልኝ። ለቻናሌ አዲስ ሆናችሁ subscribe አድርጉልኝ። አላህ ይጠብቃችሁ። ወዳችኋለሁ። ከኔ በላይ ፈጣሪ አላህ ሱብሃነሁ ወተዓላ ይውደዳችሁ።